ሰላም ጤና ይስጥልን። ከኤፍአይቢ ቴሌቪዥን የሰዓቱን አጫጭር ዜና ይዘን ቀርበናል። ከዜናዎቹ ጋር የኋላሸት ለሚ ነኝ። የእምነት ተቋማት ሕግ ወጥቶ ኦዲት መደረግ አለባቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት በሕዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባ ላይ ተገኝተው ነው ይህንን ያሉት። ጠቅላይ ሚኒስትሩ አያይዘውም በፍትህ ተቋማት ጠንካራ የለውጥ ስራዎች እንደሚያስፈልጉ ተናግረዋል። ዛሬ ማክሰኞ ለሕዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያን የሰጡት ጠቅላይ ሚኒስትር ዶክተር አብይ የእምነት ተቋማት ሕግ ወጥቶ ኦዲት መደረግ አለባቸው ብለዋል። በውስጣችን ያለውን ሌብነት ለማጽዳት እየሞከርን ነው ያሉት ጠቅላይ ሚኒስትሩ ለዚህም ጠንካራ ስራ ያስፈልጋል ብለዋል። በሌብነት ደረጃ የተለያዩ ተቋማቶች ከሌብነትና ከወንጀል ጋር ስማቸው ተነስቷል። ለዚህም አንደኛው ዳኞች ናቸው ያሉት ጠቅላይ ሚኒስትሩ ፍርድ ቤት አካባቢ ከፍተኛ ለውጥ አሊያም የሪፎርም ስራዎች እንደሚያስፈልጉና እንደሚሰሩም አብራርተዋል። ዳኛ፣ አቃቢ ሕግ፣ ፖሊስ፣ ኦዲተር ሳይቀር ሌባ ሆኗል ያሉት ጠቅላይ ሚኒስትሩም አቃቢ ሕግና ኦዲተር እንዲሁም የጸረ ሙስና ተቋማትን ጨምሮ በሌሎች የፍትህ ተቋማት ሌብነትን ለማስቀረት የሚያስችሉ የለውጥ ስራዎች መሰራት ይኖርባቸዋል፣ እየተሰሩም ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አያይዘውም የእምነት ተቋማት ዋና የሌብነት ምንጭ ናቸው ያሉ ሲሆን ሕግ ወጥቶ ኦዲት መደረግ እንዳለባቸው ተናግረዋል። የሃይማኖት ተቋማት ታክስ እንኳን ባይከፍሉ እያንዳንዱ ሀብት ለተቋሙ መዋሉን ማረጋገጥ አለበት ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ካሁን በኋላ ግለሰቦች ሀብት እያከማቹ እንደፈለጉት የሚያተራምሱት ሀገር አይኖርም ሲሉም ተደምጠዋል። ከሚሰበሰበው ሀብት ኦዲት ተደርጎ ለልማት የሚውልበት መንገድ መፈለግ እንዳለበትም ገልጸዋል ሲል አልአይን ዘግቧል። መንግስት ከህወሓት ጋር ድርድር ለመቀመጥ መሟላት ያለባቸው ቅድመ ሁኔታዎች ሲጠናቀቁ ለሰላም ሲል ንግግር ይጀምራል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ለዚህ አካሄድ ይረዳ ዘንድ ኮሚቴ ተቋቁሞ የድርድር ቅድመ ሁኔታዎችን በሚመለከት የመለየት ስራዎች እየተሰራ ነው ብለዋል። የሚለዩ የድርድር ነጥቦች በኮሚቴ በኩል ተጠናቀው ከቀረቡም በኋላ መንግስት ለህዝቡ ይፋ በማድረግ ወደ ድርድር ይገባል ነው ያሉት። ከዚህ ውጭ ግን መንግስት ከህወሓት ጋር በሌሎች ሀገራት ንግግር ጀምሯል ተብሎ የሚሰራጨው መረጃ እውነትነት የጎደለው ነውም ብለዋል። እንደ ማሳያም በቅርቡ ጠቅላይ ሚኒስትሩ ከናይጄሪያው ፕሬዝዳንት ጋር በናይጄሪያ ከህወሓት ጋር ድርድር ጀምረዋል ተብሎ የሚነገረው መረጃ ሐሰት መሆኑን ጠቅሰው ጠቅላይ ሚኒስትሩ ከፕሬዝዳንቱ ጋር በነበራቸው ቆይታም ለአንድ ደቂቃም እንኳ ቢሆን ስለ ህወሓት እንዳልተነጋገሩ ገልጸዋል። የመንግስታቸው ፍላጎት ሰላም መሆኑን አንስተው ከህዝብ የተደበቀ ንግግር ግን እንደማይኖር ጠቅላይ ሚኒስትር አብይ አህመድ አበክረው ገልጸዋል። የኢትዮጵያና የናይጄሪያን ሁለትዮሽ ግንኙነት ማጠናከር የሚያስችል ስምምነት ተፈረመ። የኢትዮጵያና የናይጄሪያ የሁለትዮሽ ግንኙነትን ወደ ላቀ ደረጃ ለማድረስ የሚያስችሉ በፖለቲካ፣ በመከላከያ፣ በባህልና ቱሪዝም፣ ሳይንስና ቴክኖሎጂ ዘርፍ የመግባቢያ ሰነድ ተፈራረሙ። ስምምነቱ የተፈረመው ለ2 ቀናት በፊንፊኔ ሲካሄድ በቆየው ሶስተኛው የናይጄሪያና የኢትዮጵያ ሚኒስትሮች የጋራ ኮሚሽን ስብሰባ ማጠናቀቂያ ላይ ነው። ስምምነቱን በኢትዮጵያ በኩል በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውልና በናይጄሪያ የውጭ ጉዳይ ሚኒስትር የአፍሪካ የሁለትዮሽ ጉዳዮች ዳይሬክተር ጀነራል አምባሳደር ሁመር ዘናባ ተፈራርመውታል። አምባሳደር ፍስሐ ሻውል የመግባቢያ ስምምነቱ በርካታ ዓመታት ያስቆጠረውን የሁለቱ ሀገራት ግንኙነትን ይበልጥ ወደ ላቀ ምዕራፍ የሚያሸጋግረው ነው ብለዋል። በኢትዮጵያ የናይጄሪያ ባለሙሉ ስልጣን አምባሳደርና የአፍሪካ ህብረት ቋሚ መልእክተኛ አምባሳደር ቪክቶር አዱኩን በሁለቱ ሀገራት መካከል በመከላከያ፣ በጤና፣ በንግድ፣ በኢንቨስትመንት፣ ኢንዱስትሪ፣ ባህልና ቱሪዝም፣ በሳይንስና ቴክኖሎጂ፣ በአቪዬሽን መስክ የሁለትዮሽ ግንኙነታቸውን ለማጠናከር ተስማምተዋል ብለዋል። በተጨማሪም በመገናኛ ብዙኃን አስተዳደርና አመራር በተለይም የወጣቶች ተሳትፎን በማሳደግ የፓን አፍሪካዊነትን የሚዘክሩ ይዘቶችን ለማበልጸግ በሚቻሉ ጉዳዮች ላይ በጋራ ለመስራት ስምምነት ላይ ደርሰዋል ነው ያሉት። አራተኛው የሁለቱ ሀገራት የሚኒስትሮች የጋራ የኮሚሽን ስብሰባ በፈረንጆቹ 2024 አቡጃ ከተማ ናይጄሪያ እንደሚካሄድ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በቡና ምርት 1.2 ቢሊዮን ዶላር ገቢ መገኘቱ ተገለጸ። ባለፉት 11 ወራት ወደ ውጪ ከተላከው የቡና ምርት 1.2 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣኑ በቡና ዘርፍ ለተሰማሩ ላኪዎች፣ አቅራቢዎችና ለባለድርሻ አካላት ያዘጋጀው የውይይት መድረክ በሐዋሳ እየተካሄደ ነው። የባለስልጣኑ ምክትል ዋና ዳይሬክተር አቶ ሻፊ ኡመር በዚህ ወቅት እንዳስታወቁት ባለፉት 11 ወራት ብቻ ወደ ውጪ ከተላከው የቡና ምርት ሽያጭ 1.2 ቢሊዮን ዶላር ገቢ ተገኝቷል ብለዋል። የተገኘውን ውጤት ለማስቀጠልና በሪፎርሙ ላይ የታዩ ተግዳሮቶችን ለማረም እንዲቻል መድረክ መዘጋጀቱን ጠቁመዋል። በመድረኩ ላይ ከሲዳማ፣ ከደቡብና ከኦሮሚያ ክልል የተውጣጡ የዘርፉ ተዋናዮችና ባለድርሻ አካላት እየተሳተፉ ይገኛሉ። የውጭ ዜና። ቻይና አሜሪካ በታይዋን ጉዳይ የገባችውን ቃል እያከበረች አይደለም ስትል ወቀሰች። የሁለቱ ሀገሮች ተወካዮች በሉክዘምበርግ ተገናኝተዋል። አንድ የቻይና ባለስልጣን ዋሽንግተን የታይዋንን ነጻ ሀገርነት እንደማትደግፍ ብትገልጽም እየተገበረችው አይደለም ብለዋል። የአሜሪካ ፕሬዝዳንት ጆ ባይደን ሀገራቸው የታይዋንን ነጻ መሆን እንደማትደግፍ በተደጋጋሚ ቢገልጹም ይህ ተግባራዊ አለመሆኑን የቻይና ባለስልጣን አስታውቀዋል። በቻይና ኮሚኒስት ፓርቲ የውጭ ጉዳይ ኮሚሽን ዳይሬክተር ያንግ ጂኢች ከአሜሪካ ብሔራዊ ደህንነት አማካሪ ጋር በተወያዩበት ወቅት ነው ይህንን ያሉት። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ከቻይናው ኮሚኒስት ፓርቲ የውጭ ጉዳይ ሚኒስተር ዳይሬክተር ጋር በሉክዘምበርግ ተወያይተዋል። ውይይታቸው ውጤታማ እንደነበር ቢገልጹም አሜሪካ ቻይናን እየበደለች ነው ሲሉ የቻይናው ባለስልጣን ጠቅሰዋል። የሁለቱ ወገኖች ውይይት ቀደም ብሎ በስልክ እየታቀደ እንደነበር የተገለጸ ሲሆን በቀጣይ የሁለቱ ሀገራት መሪዎች እንዲወያዩ እድል ሊሰጥ እንደሚችል ተገምቷል። አሜሪካና ቻይና በሰብአዊ መብት ጥሰት፣ በታይዋን ጉዳይ፣ በንግድና በወታደራዊ ጉዳዮች ዙሪያ የቆየ አለመግባባት አላቸው። የቻይናው ባለስልጣን የአሜሪካው ፕሬዝዳንት ጆ ባይደን ወደ ሌላ የቀዝቃዛው ጦርነት ውስጥ መግባት እንደማይፈልጉና የታይዋንን ነጻ ሀገር መሆን እንደማይደግፉ በተደጋጋሚ ቃል ቢገቡም ይህንን ግን አሜሪካ እየጣሰች ነው ብለዋል። አሜሪካ አሁን ላይ የዋሽንግተንንና የቤጂንግን ግንኙነት ወደ መጥፎ ሁኔታ እያመራች እንደሆነ የቻይናው ተወካይ ገልጸዋል። ከዚህም ባለፈ ቻይና ከአጋሮቿ ጋር ትብብር እንዳታደርግ አሜሪካ እንቅፋት እንደማትሆን በተደጋጋሚ ብትገልጽም ቃሏን አልጠበቀችም ተብሏል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ በቤጂንግና በዋሽንግተን መካከል ቀጥተኛ ንግግር ማድረግ ድርድሩን ለመምራት ያግዛል ማለታቸውን ከዋይት ሀውስ የተገኘው መረጃ ያመለክታል። ቱርክ ከፈረንጆቹ 2023 ጀምሮ በጥቁር ባህር በኩል በየቀኑ 10 ሚሊዮን ሜትር ኪዩቢክ የተፈጥሮ ጋዝ ልታስገባ ነው። ቱርክ ከፈረንጆቹ 2023 የመጀመሪያው ሩብ ዓመት ጀምሮ በየቀኑ 10 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ከጥቁር ባህር ሳካሪያ የጋዝ ማመንጫ ስፍራ ወደ ብሔራዊ የጋዝ ማስተላለፊያ መስመር እንደምታስገባ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን ተናግረዋል። በካሳሪያ ጋዝ ማመንጫ ስፍራ የሚገኘው የጋዝ ምርት በ2026 መጠኑ ከፍ እንደሚል ተስፋ እናደርጋለን ነው ያሉት ፕሬዝዳንት ኤርዶሃን። የማስተላለፍ ስራውና ሌሎች መሰል ስራዎች በሀገር ውስጥ ባለሀብቶች ብቻ እንደሚሰሩ ጠቅሰው ይህም ከፍተኛ አድናቆት የሚቸረው ነው ብለዋል ፕሬዝዳንቱ። የመጀመሪያው የጋዝ ማስተላለፊያ በ150 ኪሎ ሜትር ርዝመት ባለው የባህር ውስጥ ቧንቧ አማካኝነት ለማድረስ መታቀዱንና ይህ ቧንቧ ቱርክን ከየብስ ወደ ባህር ዳርቻ እንድትገናኝ በማድረግ ከብሔራዊ የጋዝ መስመር ጋር ለማገናኘት እየተሰራ መሆኑንም ገልጸዋል። ቱርክ ኃይልን እንደ ትብብር ቁልፍ እንጂ የውጥረትና የግጭት መስክ እንዲሆን አትፈልግም ነው ያሉት ፕሬዝዳንት ኤርዶሃን። ቱርክ የኃይል አቅርቦት ዋስትና ችግርን ሙሉ በሙሉ የፈታች ሀገር እስከምትሆን ድረስ በተለየ መልኩ ትግላችንን እንቀጥላለን ሲሉ ፕሬዝዳንቱ ቃል መግባታቸውን TRT ዘግቧል። ተመልካቾች፣ ከኤፍአይቢ ቴሌቪዥን ለሰዓቱ ይዘንላችሁ የቀረብነው አጫጭር ዜናዎች የተከታተላችሁትን ይመስላል። ከዜናዎቹ ጋር የኋላሽ ስለሚነበርኩ ከቀሪ የኤፍአይቢ ፕሮግራሞች ጋር መልካም ጊዜ።